ይሄ ከገባችሁ ምርጫችሁን ታስተካክላላችሁ ማለት። ላለመባረክ ወደ ኋላ አትሉም። በረከት ነው። በረከት የበለጠ opportunity ይሰጣችኋል በሰማያዊ ስፍራ እንድትዘሩ ማለት ነው። በረከት ከላይ ነው የሚመጣው። በረከት directly ከክርስቶስ ወደ እናንተ የሰማያዊ ርስት አይፈስም። በእናንተ ለዚህ እኮ ነው በቅዱሳን መካከል ርስትን ሊያካፍላችሁ ለሚችለው። በቅዱሳን መካከል ምን ሊያካፍላችሁ? ምን ማለት ነው? የእግዚአብሔር ቃል ብርሃን በክርስቶስ ኢየሱስ የተባረካችሁትን በረከት ለእናንተ በማብራት የእናንተ እንድታደርጉት ይረዳችኋል። ከቅዱሳን መካከል ማለት ነው። ከዛ ትልቅ domain ውስጥ የራሳችሁን በገባችሁ ባመናችሁት መጠን የራሳችሁ ይሆናል፣ ርስታችሁ ይሆናል። እየሰማችሁ ነው ወይ? የእግዚአብሔር ቃል ነው ርስት የሚያካፍላችሁ። እንዴት? እምነትን በእናንተ ውስጥ በመፍጠር ያን በረከት የራሳችሁ በማድረግ ነው። ያ በረከት ግን የራሳችሁ ከሆነ በኋላ እንዴት ነው የምትጠቀሙት? እንዴት ነው ወደ ሰማያዊ በረከታችሁ? ለዚህ እኮ ነው እናንተ አለ ጌታ ኢየሱስ ደቀ መዛሙርቱ፣ እኛ በእውነት ሁሉን ትተን ተከተልን፣ ድርሻችን ምን ይሆን? መጨረሻ ምንድን ነው የምናገኘው ብለው ሐዋርያት ጠየቁት። ሁሉን ትተን ምን አልን? የሰጠህንን ሁሉ ምን ብለን? ከዛ መልሶ የተናገራቸው ነገር እውነት እላችኋለሁ ስለ እኔ ሲል ቤትን፣ ሚስትን፣ ልጆችን ምናምን ትቶ የሚከተለኝ ሰው እኔ በመንግስቴ በመጣሁ ጊዜ በዘላለም ሕይወት ይባረካል አለ። እየሰማችሁ ነው። በዚህም ምድር 100 እጥፍ ማይቀበል ማንም የለም። አወጣኸው? እስኪ አንብብልኝ ከ17 እስከ 19። አይዟችሁ እንጸልያለን። ዛሬ ይሄ በረከት ወደ ህይወታችሁ ይምጣ። በእውነት ይሄን ቃል ሰምታችሁ እኮ ዝም ብላችሁ የምትሄዱ ተባርካችኋል። እንደዚህ አይነት በረከት ጌታ ስሙ ይባረክ። ህይወታችሁን balance ማድረግ ትችላላችሁ። ጊዜ፣ ጉልበቴ ለማን ክብር ነው የሚውለው? ለእግዚአብሔር ክብር ነው ወይ? መንፈሳዊ ነው ወይ? መልበስ መንፈሳዊ መሆን ይችላል። ቤት መንፈሳዊ መሆን ይችላል። መኪና መንፈሳዊ መሆን ይችላል። መኪና ደግሞ የ pride፣ ቤት የ pride ጉዳይ ሲሆን እየበሰበሰባችሁ ነው። እግዚአብሔር ባርኳችሁ ነበር፣ ግን በሚቀጥለው ህይወት እንዳታገኙት እያበሰበሳችሁት ነው። Pride ስታደርጉበት በቃ የሆነ መኪና አለኝ፣ ቤት አለኝ፣ ምን አለኝ፣ ገንዘብ አለኝ ብላችሁ ከ somebody በላይ ለመሆን ስትጥሩበት እያበሰበሳችሁት ነው። ነገር ግን በዛ እግዚአብሔርን serve ስታደርጉ፣ even luxury life ውስጥ እየኖራችሁ ጌታን serve በዛ ስታደርጉ በሰማያዊ ስፍራ እየዘራችሁበት ነው። አሜን ነው። ማንም የሚበላ የሚጠጣ ቢሆን ለማን ክብር ያደርገው ነው የሚለው? ለእግዚአብሔር ክብር። ያ ምን ማለት ነው? ለእግዚአብሔር ክብር ብለህ ስትበላ አንተ ነው የምትጠግበው፣ ግን ለእግዚአብሔር ክብር ስላደረግከው ታገኘዋለህ። በስብሶ አይቀርም። በስብሶ የሚቀር ምግብ የሚበላ ሰው አለ። ለእግዚአብሔር ክብር የሚበላ ሰው አለ። በዚህ በረከት ተባረኩ በኢየሱስ ስም። ተባረኩ በጌታ በኢየሱስ ስም። Double portion blessing ወደ ህይወታችሁ ይምጣ በኢየሱስ ስም። እንደዚህ እኮ ነው የሆኑት። አሁን እና ዳዊትን ስታዩ እኮ እንደዚህ ነው። እነ ዳዊት እንደዛ አልነበሩም? Life ኣቸው እኮ በጣም በቃ excess የሆነ blessing ያለበት ነው። ግን ደግሞ በሰማያዊ ባለጸጎች ናቸው። አንደኛ በምድርም አንደኛ በሰማይም ምኖች ናቸው። They know በረከትን ከእግዚአብሔር እንዴት ወደ እነሱ እንደሚያወርዱ፣ ከዛ ደግሞ እንዴት ያን በረከት እንደሚጠቀሙበት ያውቁታል። ዛሬ ይውረድላችሁ በኢየሱስ ስም። እናንብበው እሺ።
በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ።
ስሙ፣ በአሁኑ ዘመን ምኖች የሆኑ ማለት አሁን በክርስቶስ ኢየሱስ ሁላችንም ምኖች ተደርገናል።
ባለጠጎች የሆኑት።
አሁን እዚህ ጋር የሚያወራው ግን እሱን አይደለም። ያን ብልጽግና ተቀብለው በአሁኑ ዘመን በዚህ material world ላይ ምኖች ሆነዋል? ባለጸጎች ሆነዋል። ግን እነዚህ ሰዎች እንዴት ነው ማሰብ ያለባቸው? አንደኛ መበልጸግ አለባችሁ በኢየሱስ ስም። እስኪ እጃችሁን አውጡና መበልጸግ አለብኝ በሉ እስኪ።
መበልጸግ አለብኝ።
ድገሙት፣ መበልጸግ አለብኝ።
መበልጸግ አለብኝ።
ከድሃ ይልቅ በሉ እስኪ ባለጸጋ ብዙ ምርጫ አለው።
ከድሃ ባለጸጋ ብዙ ብልጫ አለው።
አዎ፣ መልካም ለማድረግ ራሱ ብዙ ምርጫ አለው። እሺ፣ በዚህ ዘመን ባለጸጎች የሆኑ
የትዕቢትን ነገር እንዳያስቡ።
አያችሁ፣ የምንን ነገር እንዳያስቡ?
የትዕቢትን ነገር። ደስም እንዲለን
ምን እንዲለን?
ሁሉን አትርፎ በሚሰጠን።
ሁሉን ምን አድርጎ?
አትርፎ።
ከኛ አቅም ከምንፈልገው በላይ excess ማለት ነው። ሁሉን ምን አድርጎ?
አትርፎ።
አንዳንድ ሰው የሌለ ጸሎት ነው የሚጸልየው። አንዲት ጸሎት አለች ምስኪን ሰለሞን የጸለየው፣ ጠግቤ እንዳላሳዝንህ ተርቤ እንዳላማርርህ እግዚአብሔር ሆይ ባለጸጋም ድሃም አታድርገኝ።
እዚህ ጋር ደግሞ የእግዚአብሔር ሰው ጳውሎስ ምን አለ? ደስ እንዲለን ሁሉን ምን አድርጎ?
አትርፎ በሚሰጠን።
እስኪ አትርፎ በሉ እስኪ።
አትርፎ።
ጫማ አትርፎ፣ ልብስ አትርፎ፣ መኪና አትርፎ፣ ቤት አትርፎ፣ በኢየሱስ ስም ይሆናል።
አሜን። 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 አሜን።
ማውረድ እንጀምራለን። ይሆናል በጌታ በኢየሱስ ስም።
አሜን።
ሰው እኮ እግዚአብሔር ምቀኛ አድርጎ ነው የሚያስበው። ቀናተኛ አድርጎ ነው የሚያስበው። አንተ ሲተርፍ የሚናደድ አይነት ነገር፣ ሁለት ቤት ሲኖር፣ ሶስት መኪና፣ አራት መኪና ሲኖር የሚበሳጭብህ አይነት ነገር አይደለም። ግን ያ ከላይ ማውረድ ከዚህ መጠቀም ያስፈልጋል። አሜን። አትርፎ ምን በሚል በሚሰጠን
በሕያው እግዚአብሔር እንጂ
በሕያው እግዚአብሔር እንጂ
በሚያልፍ ባለጠግነት ተስፋ ባለጠግነት
በሚያልፍ ምን ወይ ከኔ ጋር በመንፈሳችሁ ይቀላቀል በኢየሱስ ስም።
አሜን።
በሕያው ምን እግዚአብሔር እንጂ በሚያልፍ ምን ይሄኛው ብልጽግና ምን ይላል ማለት ነው?
ባለጠግነት። ያልፋል።
ስለዚህ በሚያልፍ ባለጸግነት ምን እንዳይሉ ነው የሚለው?
ተስፋ እንዳያደርጉ።
ተስፋ እንዳያደርጉ። በሚያልፍ ባለጸግነት ምን እንዳያደርጉ?
ተስፋ እንዳያደርጉ።
ልባቸውን እንዳይጥሉበት፣ ትምክት እንዳያደርጉት፣ ተስፋ እንዳያደርጉት። ነገ ያወጣኛል፣ ይደርስልኛል፣ ገንዘቤ፣ ሀብቴ፣ ቤት አለኝ፣ ችግር ቢመጣ እንኳን እሸጠዋለሁ እንዳይሉ። ማትሸጥበት ችግር ሊመጣ ሁሉ ይችላል brother። አረ ስለ ነገ እንደዚህ አተንብዩ፣ ጥሩ አይደለም። ችግር ቢመጣብኝ ገንዘብ እኮ ማስቀምጠው የሆነ መውጫ ነው። ገንዘብ ማውጣት የማትችሉበት ችግር ይመጣል። እየሰማችሁ ነው? ስለዚህ በሚያልፍ ባለጸግነት፣ ጊዜ በማይሻገር ባለጸግነት ልባቸውን እንዳያኖሩ፣ ተስፋ እንዳያደርጉ ምከራቸው።
እውነተኛውን ሕይወት ይይዙ ዘንድ።
እውነተኛውን ሕይወት ምን ይሉ ዘንድ?
ይይዙ ዘንድ።
ተባርከዋል እነዚህ ሰዎች? አልተባረኩም። ነገር ግን አሁን ማወቅ ያለባቸው እውነተኛውን ሕይወት ምን ማድረግ አለባቸው?
መያዝ አለባቸው።
እውነተኛውን ገንዘብ ማለት ነው። ይሄኛው material ገንዘብ ነው። ነገር ግን የምታሳልፈው በዛ ውስጥ material ገንዘብ እንደ ግንድ ውሰዱ። የዛፍ ግንድ ስትቆርጡ ቅርፊት አለው አይደለ? ከውስጡ ደግሞ ምን አለው? ምን አለው? አንጓ ግንድ አለው አይደለ እንዴ? አለው አይደለ? እንደዛ አስቡት። በረከት ሲመጣልን እንደዛው ነው። ገንዘቡ ቅርፊት ነው። ግን ይሄ ገንዘቡን ይዞላችሁ የመጣው አንጓ ግን በረከት ነው፣ spiritual ነው። እየሰማችሁ ነው? ያ spiritual ነገር ተሸክሞት ነው ወደ እናንተ የመጣ። እናንተ ቅርፊቱ ላይ ብቻ ከተንጠለጠላችሁ አንጓውን አጣችሁት ማለት ነው። Spiritual ኡን አጣችሁት ማለት ነው። ቅርፊቱን ግን በአግባቡ ከተጠቀማችሁበት አንጓው spiritual ነው፣ flow ያደርጋል። ብሩ አይደለም ሰማይ የሚሄደው። እየሰማችሁ ነው ወይ? ሲመጣም ከሰማይ ብሩ አይደለም የመጣው፣ ወደ ሰማይ የሚሄደው ምኑ አይደለም፣ ብሩ አይደለም። ያ spiritual power ነው ወደ ሰማይ የሚሄደው። እዚህ መጥቶ ባለጸጋ እንዳደረገ ሁሉ ወደ ላይ ሄዶ ደግሞ ባለጸጋ ያደርጋል። አሜን ነው ወይ? ስሙት፣ አሁን ስሙት።
እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን
ለየትኛው ዘመን? በሚያልፍ አለ ዘመን ምን በማይል፣ በማይሻገር። ከ70 ዓመት እንኳን እንዲያው ዝም ብለህ ባለጸጋ ሆነህ ብትሞት ከሞትክ በኋላ የማታገኘው ነው ቅርፊቱ። እየሰማችሁ ነው ወይ? ዘመን በማይሻገር ሀብት ማለት በቅርፊቱ ላይ ተስፋ እንዳያደርጉ ምከራቸው። ነገር ግን በሚመጣው ዘመን ሌላ ዘመን አለ። ይሁንላችሁ በጌታ በኢየሱስ ስም። በዛ ባለጸጋ ሁኑ በኢየሱስ ስም።
ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው
ለሚመጣው ዘመን ለራሳቸው ምን አይነት መልካም መሰረት ለሚመጣው ዘመን፣ ከሞት በኋላ ላለው፣ ክርስቶስ ከመጣ በኋላ ላለው፣ ወደ ሰማይ ስትሄድ ወደ ለምትገባበት ዓለም፣ እየሰማችሁ ነው ወይ?
መሰረት።
መልካም ምን እንዲሆንላቸው?
መሰረት።
መሰረት እንዲሆንላቸው። ጎናችሁ ያለውን ሰው በሰማይ መሰረት ጥለሃል ወይ በሉት። አንዳንዱ እኮ መሰረትም የለው፣ አንዳንዱ ግን ገንብቷል ብዙ፣ አንዳንዱ ግን ገና መሰረት ራሱ የለውም። ከእውቀት ማነስም ነው አንዳንዴ። መሰረት እስኪ ድገመው፣ ቀጥለው፣ እሱን ቀጥለው። መሰረት።
መሰረት የሚሆንላቸውን መዝገብ እየሰበሰቡ።
በሰማይ መሰረት የሚሆንላቸውን ምን?
መዝገብ።
መዝገብ ማለት በድሮ ቋንቋ ሀብት ማለት ነው። አሁን እዚህ ጋር በዚህ ዓለም ደስ እንዲለን ሁሉን ምን አድርጎ አትርፎ በሚሰጠን በሕያው አምላክ በእግዚአብሔር እንጂ በሚያልፍ ባለጸግነት እንዳይመኩ እየመከርካቸው ካለ በኋላ እዚህ ጋር አሁን ግን እየተናገረ ያለው በመንፈሳዊ ዓለም ውስጥ ስለሚሰበስቡት ሀብት ነው። ድገመውና ያው በደንብ ስሙ። እየሰማችሁ ያላችሁ ሰዎች አላችሁ ወይ?
መልካም እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ።
ተመልከቱ፣ መልካም እያደረጉ በበጎ ስራ ምኖች እንዲሆኑ?
ባለጠጎች እንዲሆኑ።
የየትኛው ብልጽግና? አሁን እኮ ሀብት አላቸው፣ ግን አሁን የሚመከሩት ለሌላ ብልጽግና ነው። እየሰማችሁ ነው? አሁን ሁሉን አትርፎ ደስ እንደሚል እንዲለን በሚሰጠን በእግዚአብሔር ምኖች ሆነዋል? በዚህ ምድር ላይ በገንዘብ ምኖች ሆነዋል? በቤት ምን ሆነዋል? በመኪና ምን ሆነዋል? በልጅ ምን ሆነዋል? በአገልግሎት ምን ሆነዋል? ባለጸጎች ሆነዋል። ግን አላቆመም። ምን ይላል? አሁን ምን እንዲሆኑ ይላል? ባለጸጎች እንዲሆኑ። እንደገና ሌላ ብልጽግና ያኛው ማለት ነው። በዚህኛው አረንጓዴ ጊዜያዊ ነገር ላይ ባለጸጋ ሆነሃል፣ ተደርገሃል። ከየት በመጣ? ከሰማይ በመጣ፣ ወደ አንተ በወረደ። ግን ሐዋርያው ጳውሎስ የሚናገረው አሁን የምትመክራቸው እነዚህን ሰዎች በሚመጣው ዘመን ለራሳቸው መዝገብ እየሰበሰቡ ምኖች እንዲሆኑ? ባለጸጎች እንዲሆኑ።
ሊረዱና ሊያካፍሉ።
እንዴት ነው ባለጸጋ የሚሆኑት? ሲረዱ። እንዴት ነው ባለጸጋ የሚሆኑት? ሲያካፍሉ። መጀመሪያ እንዴት ነው ባለጸጋ የሆኑት? በእምነት ከሰማይ በረከትን ወደ ምድር ምን ሲያደርጉ? ሲያወርዱ። ግን ይሄ ሰማያዊ ብልጽግናን አያመለክትም። ግን ያወረዱትን በረከት፣ የራሳቸው ያደረጉትን በረከት በማካፈል፣ በመርዳት ድሃ ለሆነ በማካፈል፣ አብሯችሁ ላለ ወይም የእግዚአብሔርን መንግስት ለሚሰራ ወይ ጎናችሁ ላለ ለማንኛውም ነገር በዚህ መንገድ በሰማይ ሀብት እንዲሰበስቡ ምከራቸው። በሰማይ ምን እንዲሰበስቡ? እኔንም ጠይቁኝ፣ እናንተንም ልጠይቃችሁ። እናንተም ስንት ናችሁ እንዳለ ጠይቁኝ፣ እኔም እናንተን አንዱ ሰው ልጠይቃችሁ። ሀብት መሰብሰብ ጀምራችኋል ወይ? ሀብት መሰብሰብ ጀምራችኋል ወይ? እዛኛው ቤታችሁ ላይ ምን እየሰራችሁ ነው? ነው ወይስ በዚህኛው ምድራዊ ነገር pride እየተሰማችሁ በቃ ስትወጡ አንዳንድ ጊዜ ቮልስቫገን ኮር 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 እያለች ስትሄድ እናንተ ደግሞ ቶዮታ ኮሮላ አድርጋችሁ ስትሄዱ እዛ ትንሽ እንደሄዳችሁ ማርቼዲስ ደግሞ እናንተን ብሏችሁ ይሄዳል። ማርቼዲስ ብሎ ሲሄድ ከዛ ሀመር ታያላችሁ። አሁን በዚህ ሀገር እንዲያው በኢትዮጵያ ምድር ሀመር ይገዛል ትላላችሁ። Complex። ጎናችሁ ያለውን ሰው ይሄ ምንድነው? Complex። ክብር ለጌታ ይሁን። በጌታ በኢየሱስ ስም ከእንግዲህ በኋላ ንቃት ይሁንላችሁ በኢየሱስ ስም። ይህ ምን መፍዘዝ ነው? አወርዳለሁ በሉ እስኪ። ወደ ህይወቴ አወርዳለሁ። ከእንግዲህ በኋላ በረከት አከፋፋይ እሆናለሁ። አብርሃምን እግዚአብሔር ምንድን ነው ያለው? You will be a dispenser of blessings ነው ያለው። Amplified የሚባለውን version ስታነቡ አንተ በረከት አከፋፋይ ትሆናለህ። You will be my hot spot። እኔ ዋናው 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 ጣቢያ እኔ ነኝ። አንተ ደግሞ ምድር ላይ በረከት ምን አከፋፋይ ትሆናለህ። በዋይፋይ እጅ በመጫን፣ በመናገር፣ በመስበክ፣ በመስጠት በረከትን ምን ትሆናለህ? አከፋፋይ ትሆናለህ። ዛሬ ሁኑ በጌታ በኢየሱስ። ሃሌሉያ። ኢየሱስ ጌታ ነው። የገባው ሰው አለ? ግን ትንሽ ተግባብተናል ዛሬ። እስኪ ወስኖ የሚሄድ ዛሬ እስኪ ወስኖ የሚሄድ ትወስናላችሁ። ቃሉን ታነባላችሁ። በረከትን የራሳችሁ ታደርጋላችሁ። ከዛ ወደ ሰማይ ታስተላልፋላችሁ። አብርሃምን የሚያክል ሰው ተመልከቱ። አብርሃምም እሷን ብቻ እናንብብ። አብርሃም በሰማይ ተባርኳል አልተባረከም? እንዲያውም ሄዶ ጠቅልሎ ወስዶብን እኛ አሁን ሄደን ከሱ ነው የምንካፈለው። እዚህ ባስተላለፍነው መሰረት እዛ ሄደን የሆነ ጎጆ ጎጆ እንወስዳለን። በአጠቃላይ ግን ባለቤትነቱ በአብርሃም ነው የተያዘው። ታውቃላችሁ አይደል? በአብርሃም እቅፍ ያለ አይደለም የሚለው። ያ ማለት ሁሉን የያዘው ማን ነው? ሁሉን የያዘው ማን ነው? አዎ፣ ኢየሱስ ደግሞ ሄደ ወራሽ አደረገ። ከዛ ለኛ ደግሞ አከፋፈለ። ስለዚህ እናንተም እኔም ሄደን አብርሃም ጋር ነው ትንሽ ትንሽ የምንወስደው። ጌታ ስሙ የተባረከ ይሁን። ግን ይሄ አብርሃም ምድር ላይ ድሃ ነበር? ጎስቋላ ነበር? ነበረ ወይ? ነበረ ወይ? አልነበረም። በፍጹም በፍጹም። ከየት ነው ታዲያ የኛ አስተሳሰብ የመጣው? ከየት ነው የመጣው?
ላንብብላችሁ። ዘፍጥረት ምዕራፍ 13። አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጠገ። አብርሃምም በከብት በብርና በወርቅ እጅግ ምን አለ? እጅግ ምን አለ? እጅግ ምን አለ? በለጸገ። በቃ በጣም የሁሉ አባት የሆነው መንፈሳዊ የሆነው ሰውዬ፣ የእግዚአብሔር ወዳጅ የተባለው፣ ከወዳጄ ከአብርሃም በውኑ መሰውረው ነገር አለን የተባለው። በነገራችን ላይ አንድ ሰው የእግዚአብሔር ወዳጅ እየሆነ በመጣ ቁጥር ብዙ ነገሮቹ እየተመሳሰለ ነው የሚሄደው የተባለው ሰውዬ ድሃ አልነበረም። ድህነት መንፈሳዊነት አይደለም። መንፈሳዊነት የዚህ መረዳት ድህነት ነው ማለት ውድቀት ማለት ነው። መንፈሳዊ ውድቀት ድህነት የሚባለው ይሄ መረዳት ከሌለን፣ በሚያልፍ ነገር ባለጸጋ ሆነን በመንፈሳዊ ነገር ድሆች ከሆነን ድሆች ነን።